የፍቅር ቤተሰቦች እንኳን ደስ አላችሁ። ፍቅር እንግዲህ በአዲስ ቻናል መታለች። እሷንም እንግዲህ የፉአድንም ባለፈው ሰምተናል። በጣም ያሳዝናል ማለት ነው። እንግዲህ ከፍቅር ሁላችንም የበፊቱን ተውና ከሴት ልጅ ጎን መቆም አለብንን ማለት ነው። የፍቅር ቤተሰቦችም አትሳደቡ፣ በቃ እናሳድጋት ልጄና ያለችና በቃ ድምጽ ሆን ብላለች። በቃ ድምጽ መሆን ያለብን አይደለ? አንቺ የከሌ ነሽ፣ አንቺ የከሌ ደጋፊ ነሽ ምናምን እንደዚህ እንደዚህ ነገር ነው ወላሂ አሁንም አይመቸኝም፣ ከፊትም አይመቸኝም። ሰላም ብያለሁ ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ትንሽ በፍቅር መጥቻለሁ። እንግዲህ የፍቅርን ቪዲዮ ሁላችንም ሰምተን በጣም አዝነናል። የ15 ቀን ጠፍታ ነበረ። ያው በአዲስ ስለመጣች በጣም ደስ ብሎናል። እና ያኛው እንግዲህ ትልቅ ቻናሏ ያው ፉአድ ነው የወሰደባት። እንግዲህ ፍቅርና ፉአድ አሁን ቀደም ፍቅረኛ ነበሩ። ያው እንግዲህ ልጅም እንዳላቸው ፍቅርም ተናግራለች፣ ፉአድም ተናግሯል ማለት ነው። ቢሆንም ግን ያንን ነገር ሁለታችን በቃ በሚስጥር ነው የያዘው ብሎ ነበር ፉአድን ብሎ ነበረ። ፉአድም እንግዲህ ያንን ነገር ምን ነክቶት እንደሆን ምን እንደሆነ እኔም ወላሂ በጣም ነገር በቃ ይሄ ነገር የሁለታቸው ሚስጥር ነው አይደለ? ያን ሚስጥር መውጣት የለበትም ነበረ። ግን እንግዲህ ያው ፉአድ አወጥቶታል። ፍቅርም ዛሬ በጣም አዝና ያው እያለቀሰች ወላሂ እኔ በጣም ነው ያሳዘነች። በጣም በጣም ስላችሁ ብዙ ጊዜ ያው አንቺ ከሌ ደጋፊ ነሽ የሩታሽ ምናምን፣ ፍቅርን ወላሂ በጣም ነው የምወዳት። በጣም ታሳዝነኛለች። YouTuber ናት። እንደ YouTuber ነቷ ደግሞ አስተያየት መስጠት ማሳደግ ካለብን ሁለታችንም በቃ እንደዚህ ሁላችንም በአንድ ሆነን እናሳድጋት። በቃ ባይሆን 100,000 50,000 ማስገባት አለብን። ከስድብ ውጭ ከዚች ልጅ ሴት ልጅ ከጎኗ መሆን አለብን ማለት ነው። በቃ ፉአድም እንግዲህ ያው አንዴ በሽምግልናም ሆነ በሀገር እንትንም ሆነ ያው ልጇን ይመልስላታል። የሁለታቸውም ስለሆነ አንድ ሳምንት ከፍቅር አንድ ሳምንት ከፉአድ ብቻ እንግዲህ በዚህ ህግን ያለውቅም ማለት ነው። ብቻ እንግዲህ በህግም በሰውም በሽምግልናም አስጠይቄ ነበር፣ ማንም ከጎኔ የለም ብላ ወደ ሚዲያ መታለችና እንግዲህ ሚዲያ እንዲዳኛት ወይም እንግዲህ የሰውን አስተያየት ፈርቶ ወይም ያኔ ብቻ የሆነ ነገር ሆኖ ልጇን እንዲያሳያት፣ እንዲያው ከእሷ ጋር እኮ ባትቀመጥ ልጇን ያው ህፃን ስለሆነች መቀመጥ ያለባት ከእናቷ ጋር ነው። ግን ከ7 ዓመት በኋላ እና ከ10 ዓመት በኋላ ልጅቷ ነፍስ ካወቀች በኋላ ምንድነው ልጅቷ ትመርጣለች። ከእናትሽ ጋር ነው ከአባትሽ ጋር መቀመጥ ያለብሽ ትባላለች። ያኔ በቃ ልጅቷ ከፈለገችው ጋር ትቀመጣለች። አሁን ግን መቀመጥ ያለባት ከእናቷ ጋር ነው አይደለ? እኛ ስለ ሃይማኖት፣ ስለ ዘር፣ ስለምን ስለምን የሚያገባን ነገር የለም። እና አሁን ይቺ ልጅ እናት እስከሆነች ድረስ ማደግ ያለባት እንደኔ እንደኔ ማለት ነው። ስለ ሃይማኖት ስለምን ምናምን አያገባኝም። ግን ህፃን ስለሆነች ልጅቷ ማደግ ያለባት እንደኔ እንደኔ ከእናቷ ጋር ነው። አበቃ። ከ10 ዓመት በኋላና ከ7 ዓመት በኋላ ልጅቷ ነፍስ ካወቀች በኋላ ያኔ በህግም ሆነ በምንም ሆነ ልጅቷ መምረጥ ትፈልጋለች። ከአባትሽ ጋር ነው ከእናትሽ ጋር መቀመጥ ትባላለች። ይሄን እንግዲህ ሲባል እሰማለሁ ማለት ነው። እና ከእናቴ ጋር ካለች okay፣ ከእናቷ ጋር፣ ከአባቴ ጋር ካለችም ደግሞ ከአባቷ ጋር፣ እነሱም ደግሞ አንድ ሀገር ስለሆኑ ያው ከአባቷ ቤተሰብም ከእናቷ ቤተሰብም እያለች ታድጋለች። እና እንግዲህ ፍቅርዬ አይዞሽ፣ እንግዲህ በሚዲያ መጥተሻል፣ እኛም እናበረታታሻለን። ጠንክሪ፣ ድሮም ጠንካራ ነሽ፣ ጎበዝ ነሽ። ፉአድም እንግዲህ ያው የተደበቀው ሚስጥር እንደዚህ ልጅቷን በማውጣቷ ፍቅር በጣም ቅር ብሏታል። አይዞሽ፣ አንዳንዴ ያጋጥማል፣ ምንም ማለት አይደለም። አንድ ሰሞን በቃ ሰው ይሳደባል፣ ምን ይላል ምን ይላል፣ ያው የአንድ ሰሞን ጉድ ነው። ከዚያ በኋላ ያው ሰው ዝም ይላል እና ሰው ያንን ነገር አወጣችሁም አላወጣችሁም ሰው ከስድብና የሆነ አስተያየት የሆነ ነገር ማለቷቸው አይቀርም ማለት ነው። ሰው ምንም ምንም ብናዝለው ራሱ እግሬ ተንዘላዘለ ይላልኝ እና ስለ ሰው ብዙም አትሰቢ ነው ምልሽ። አይዞሽ፣ ሁሉም እንግዲህ ይስተካከላል ብለን እናስባለን። እንዲህ ዛሬ በጣም ነው ሁሌ ስታለቅስ እኔ በጣም ያሳዘነችኝ እና የፍቅር ቤተሰቦች አበረታቷት፣ እኛም እናበረታታታለን። ስለጠፋቸው ሁላችንም በጣም አዝነን ነበረ። እንግዲህ በሚዲያ ላይ እንግዲህ ሁሉም ነገር አመታለች። አይዞሽ ነው ምንልሽ፣ ሁላችንም ከጎንሽ አለነ። አሁን እንግዲህ በቅርብ ወደ 50,000 K ትገቢያለሽ ብለን እናስባለን። እንግዲህ እነ ሩታም እነ አብርሽም ከጎኗ ሆንና አሳድጓት፣ ቢሆን በዩቱቧ ትስራ። ያው በዚያኛው ዩቱብ እሷን ፍቅር ተናግራች በጣም ብዙ ተለውጠናል፣ በጣም ብዙ ነገር አድገናል ብላለች። እና አሁንም ደግሞ እንግዲህ በዚህ ከሰራሽ ሳምንት ምናምን ነገር አይፈጅብሽም ማለት ነው። ትለወጫለሽ፣ ትቀየራለሽ። አይዞሽ ነው የምልሽ። ያው ሁሌም ዛሬም ነገም እናንተ ብትሰድቡና እኛ ግን ከፍቅር ጎን መሆናችን አንጠራጠርም ማለት ነው። እናንተ የከሌ የሩታ ናችሁ የአብርሽ ናችሁ ምናምን በቃ ይሄ social media ነው። የተመቸው ሰውዬው እኛ ደግሞ ለእሷ ለፍቅር ያው ድምጽ መሆናችን ደግሞ አይቀርም ማለት ነው። እና ቤተሰቦች እንግዲህ የነበረ ቆይታዬ ነው። በጣም አዝኛለሁ። በጣም ያሳዝናል። አይዞን አይክፋሽ እልሻለሁኝ።